በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የሜሮዲያ ቲዩብ ቤተሰቦች እንደምን ሰነበታችሁ? እንደምንስ ቆያችሁ? አሜን። ይህን ጊዜ የሰጠን እንድንገናኝ በቸርነቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ያው የተወሰነ ጊዜ ጠፍቼ ቆይቻለሁ እንደሚታወቀው፣ ምክንያቱም ግልጽ ነው ይመስለኛል። በሀገራዊ የጸጥታ ችግር ምክንያት በተለይ እኛ ወዳለንበት አማራ ክልል በብዛት ብዙ ቦታ ላይ ኮማንድ ፖስቱ ኢንተርኔት አጥፍቶብን ለረጅም ጊዜ ተቸግረናል። Normally ይሄ ጉዳይ አያሳስብም፣ ያን ያህል አያሳስብም። ከዚህ የባሰ ችግር ውስጥ ነው ያለችውን ሀገራችን። የእኛ ቪዲዮ አለመስራት መስራት ያን ያህል የተለየ የሚጨምረው የሚቀንሰውም ነገር የለም። እግዚአብሔር በቸርነቱ ሀገራችንን ሰላም ያደርግልን። ቅድሚያም የሚሰጠው ትልቁ ነገር እሱ ነውና ማለት ነው። ሲቀጥል ያው በተደጋጋሚ ቁጥር 2 የቅኝት ቪዲዮ ስራልን እያላችሁ comment ላይም በተለይ ስልኬን የምታውቁ በብዛት ብዙዎቻችሁ ጠይቃችሁኛል። ይህን ማድረግ ያልቻልኩትም በኢንተርኔት ምክንያት እንደሆነ ለመግለጽ ነው ቀደም ብዬ ያነሳሁት ሀሳብ የሚያመለክተው። ስለዚህ አሁን ያው በቁጥር 2 የቅኝት ቪዲዮ መጥቻለሁኝ። እንደሚታወቀው ቁጥር 1 ላይ የተለያዩ ሀሳቦችን አንስተናል። ስለ ድምፆች አንስተናል። ስለ ሪትም፣ ስለ ምት፣ የሴት ድምፅ፣ የወንድ ድምፅ ደረጃቸውን በደንብ በሚያብራራ መንገድ pentatonic scale ን ከተፈጥሮ የድምፅ ህጎች ተነስተን በደንብ ቃኝተን አይተናል። ስለዚህ በትክክለኛው መንገድ ቅኝትን በሶስት መንገድ እንገልጻለን ብለን አውርተናል። የመጀመሪያውን ክፍል ባለፈው ያሳየኋችሁ ቪዲዮ ላይ በሚገባ ግልጽ በሆነ መንገድ ለማስረዳት ሞክሬያለሁ። አሁን ከተቻለ ቁጥር 2 ላይ ከተቻለ ሙሉውን ቪዲዮ በአንድ ቪዲዮ ወይም ቁጥር 2 እና ቁጥር 3 የቅኝትን ትምህርት በአንድ ቪዲዮ፣ ካልተቻለ ደግሞ ግማሹን በአንደኛው ቪዲዮ ግማሹን በሚቀጥለው ቪዲዮ በደንብ ማዘጋጅላችሁ ነው የሚሆነው። እግዚአብሔር ቅዱስ ፈቃዱ ይሁን፣ ሰላም ያስፈጽመን። በመዝሙር እንጀምራለን። እንደምታዩት እኔ ብዙ ጊዜ ስነሳ ከትንሽ ጣቴ ጀምራለሁኝ። በደንብ የሚታያችሁ ይመስለኛል። ከትንሽ ጣቴ ጀምሬ አምነናል በልጅሽ ባንቺ አናምንም ያሉ፣ አምነናል በልጅሽ ባንቺ አናምንም ያሉ፣ አላመኑም ገና በቃለ ወንጌሉ፣ አላመኑም ገና በቃለ ወንጌሉ። ድንግል በኪዳንሽ አንቺን የታመኑት፣ ድንግል በኪዳንሽ አንቺን የታመኑት፣ በነፍስ በሥጋቸው ያገኛሉ ድነት፣ በነፍስ በሥጋቸው ያገኛሉ። አሁን እንደምናየው እንግዲህ ቅኝቱን ባለፈው ቁጥር 1 የቀጠለውን በ tuner እንዴት መቃኘት በቀላሉ እንዴት መቃኘት እንደምንችል ላሳያችሁ ሞክራለሁ አሁን በሚገባ። ስለዚህ ከምን እጀምራለሁ? አሁን ክራሬ እንደምታዩት ምንም የተቃኘ ነገር የለውም።
የፈረሰ ክራር ነው እንደምታዩት በሙሉ። ስለዚህ ከፈለግን ከትንሽ ጣት ወይም ከማርያም ጣት ወይ ከአውራ ጣት ወይ ከጠቋሚ ጣት ወይ ከመሀል ጣት ወይም ደግሞ ከቀለበት ጣት ላይ መነሻ አድርገን መጀመር እንችላለን። ለምሳሌ አሁን ከትንሽ ጣት መነሻ እኔ እስከዛሬም ሳስተምር መነሻ ጣቴን የማደርገው ከትንሽ ጣት ስለሆነ ትንሽ ጣቴን ብንሞክር ለምሳሌ አሁን ትንሽ ወረድ እናድርገው በደንብ። ይህን ድምፅ አገኘሁት። የመጀመሪያውን ድምፅ octaver ኤ ወይም tuner ኤ ምን ይለኛል? መቃኛዬ F ይለኛል። እንደምታዩት F ነው ይለኛል። F ካለኝ ከ F ወደ G አንድ ሙሉ ድምፅ ነው ያለኝ። ስለዚህ የመጀመሪያው አንድ ሙሉ ድምፅ ስለሆነ በቀመሩ ባለፈው ባየነው ቀመር መሰረት የመጀመሪያው አንድ ሙሉ ድምፅ ስለሆነ G እስከሚመጣልኝ check አደርጋለሁ። ሁለተኛው ድምፅ ምን ይሰጠኛል? A ይለኛል። A ካለኝ G ለማድረግ ወደኋላ መቀነስ አለብኝ ማለት ነው። እቀንሳታለሁ፣ እቀንሳታለሁ። G እስከምትመጣ ድረስ እቀንሳታለሁ። ይኸው G G ነው ይለኛል። G ያሳየኛል። ስለዚህ የመጀመሪያው F G፣ ሲቀጥል ወደ ሶስተኛውም ሲሄድ አሁንም አንድ ሙሉ ድምፅ ነው የሚሄደው። አንድ ሙሉ ድምፅ ማለት ከ G ወደ A ማለት ነው የሚሄደው። ቀጣይ ምን ይለኛል? አሁን ቀጣይ እንዳጋጣሚ ያለው ድምፅ A sharp ይላል። ስለዚህ A sharp ማለት ከ A ግማሽ ድምፅ ከፍ ብሏል ማለት ፈጥኗል ወደፊት ማለት ነው። Flat ሲሆን ወደኋላ ነው፣ sharp ሲሆን ወደፊት። ከ A ግማሽ ድምፅ ፈጥኗል ማለት ወደኋላ ቀንሰዋለሁ ማለት ነው በግማሽ ድምፅ። እንደምታዩት አሁን A መጥቷል። F G A G A። ቀጣይ ያለው D ነው ይለኛል። ቀጣይ ያለው ምንድን ነው ያለበት? ከ A አንድ ሙሉ አንድ ሁለተኛ ድምፅ ማለት B እስከ B sharp ድረስ መሄድ አለብኝ ማለት ነው። አንድ ሙሉ አንድ ሁለተኛ ድምፅ፣ መጀመሪያ አንድ ድምፅ፣ ሁለተኛው አንድ ድምፅ፣ አሁንም ሶስተኛው አንድ ሙሉ አንድ ሁለተኛ ድምፅ ይሆናል። ስለዚህ ይሄ ድምፅ D ነው የሚያሳየኝ። D sharp አካባቢ D D ነው የሚያሳየኝ። ከ D ወደኋላ ምን መልሳለሁ ማለት ነው? F አለኝ፣ G A። ከ A አንድ ሙሉ አንድ ሁለተኛ ድምፅ ሲሄድ ከ A እስከ B አንድ ሙሉ ድምፅ፣ ከ A እስከ B ግማሽ ድምፅ፣ ከ B እስከ C ድረስ ይሄዳል ማለት ነው። ቀጣይ ያለው C ነው መሆን ያለበት ማለት ነው። D ነው የሚለኝ ወደ C መልሰዋለሁ፣ ቀንሰዋለሁ ማለት ነው። እንደምናየው C የመጀመሪያው ከ E ከ F ወደ G አንድ ሙሉ ድምፅ G sharp ሆኗል። ትንሽ ጨመር ብሎብኛል፣ አስተካክለዋለሁ። ምንድነው ይሄ የሚሆንበት ምክንያት? String ኦችን ስንቃኝ አንደኛው ከአንደኛው ጎን ያለውን አንደኛው key አንደኛው string ወደ አንደኛው string ሲሄድ ከጎን ያለውን ሳጠብቅ ወይም ሳላላ string ኦቹ በራሳቸው ከጎን ያሉት የተወሰነ ሊንሸራተቱ ይችላሉ። ስለዚህ check እያደረግን ከመጀመሪያው ወደ ሁለተኛው አንድ ሙሉ ድምፅ፣ ከሁለተኛው ወደ ሶስተኛው አንድ ሙሉ ድምፅ፣ አሁንም ከሶስተኛው ወደ አራተኛው ሲሄድ አንድ ሙሉ አንድ ሁለተኛ ድምፅ ይሄዳለሁ ማለት ነው። ስለዚህ እነዚህን ሲሄድ ግማሽ ድምፅ፣ ሙሉ ድምፅ፣ አንድ ሙሉ አንድ ሁለተኛ ድምፅ ስጨምር ስቀንስ ምናልባት key ዎች ሊንሸራተቱ ስለሚችሉ እንደገና check ማድረግ እችላለሁ። አሁንም check እናደርግ አንድ ጊዜ። F ትክክል ነው የመጀመሪያው መነሻ።
ሁለተኛው ትክክል ነው። ሶስተኛው A ትክክል ነው። አራተኛው C sharp ይላል። C ነው መሆን ያለበት። ከ A እስከ B ግማሽ ድምፅ፣ ከ B እስከ C አንድ ድምፅ፣ አንድ ሙሉ አንድ ሁለተኛ ድምፅ ሲሆን C exactly C ነው መሆን ያለበት። Sharp ም flat መሆን የለበትም። Flat ማለት ባለፈው እንደተነጋገርነው ወደኋላ ግማሽ ድምፅ ሲቀንስ ሲሆን፣ sharp ማለት ደግሞ ከዋናው ድምፅ ወደፊት ግማሽ ድምፅ ሲሄድ ነው። ስለዚህ የተወሰነ ድምፅ ሄዶብናል። ቀነስ አድርገን C እናደርገዋለን። አሁን እንደምታዩት C መጥቷል። የመጨረሻው እንደምትሆነው ከ C አንድ ድምፅ ሲሄድ D ይሆናል ማለት ነው። እንደምናየው E ነው የሚለን። ስለዚህ አሁን ቀንሰን ማስተካከል አለብን ማለት ነው። ቀንሰን D እስከሚመጣ ድረስ እየነካካን እናስተካክላለን። እንደምታዩት አሁን D መጥቷል በትክክል። አሁን ሙሉ scale ኡን መስማት እንችላለን። በዚህ መንገድ ትዝታ major ን በዚህ መንገድ ቃኘው ማለት ነው። ምክንያቱም ባለፈው ቅኝት ቁጥር 1 ላይ ከተፈጥሮ የድምፅ ህጎች ተነስተን አራቱንም ቅኝቶች እንዴት በምን መንገድ ቃኝተን ማስቀመጥ እንዳለብን፣ ከምን ተነስተን የትኛውን ድምፅ ቀንሰን ከተፈጥሮ የድምፅ ህጎች ሰባት እንዴት እንደምናደርጋቸው octave ሲቀነስ፣ ከሰባቱ ደግሞ ወደ pentatonic scale ስንቀንሰው ሁለቱን ድምፆች እንዴት እንደምንቀንስ፣ ቀመሮችን ጨምሮ የአራቱን መሰረታዊ የኢትዮጵያ የቅኝት pentatonic scale ውስጥ የተቀመጡ የቅኝት ስልቶች ምን ምን እንደሆኑ በጣም በሚገባ ሰፋ ባለመልኩ ቁጥር 1 ላይ አስተምሬያለሁኝ። እሱን ቪዲዮ refer ማድረግ ትችላላችሁ። አሁን ቁጥር 2 ላይ እንዴት octaver ን ተጠቅሞ መቃኘት እንደሚቻል አጠር ባለመልኩ ትዝታ ቅኝትን በዚህ መንገድ አሳይቻችኋለሁ። ትዝታን በዚህ መንገድ ካሳየኋችሁ ቁጥር 1 ላይ በተቀመጠው ቀመር መሰረት ሌሎቹም ቅኝቶች በምን መንገድ እንደሚቃኙ በ tuner በቀላሉ እንዴት መቃኘት እንደሚቻል በዚህ መንገድ የምናይ ነው የሚሆነው። ስለዚህ check እናድርጋቸው ለመጨረሻ ጊዜ። F፣ G፣ A፣ C፣ D፣ F። በዚህ መንገድ መቃኘት እንችላለን።
ሐዘኔ ጭንቀቴ በጣም በዛብኝ፣ ከልጅሽ አስታርቂኝ አንቺ አማላጅ። ከመንበሩ ቆመሽ ንገሪው ለልጅሽ፣ እናቱ ነሽና ከቶ አያሳፍር። እመ አምላክ፣ እመ አምላክ አስቢን በቸር።
ስብሐት ለእግዚአብሔር።